ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ መስከረም 26 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአየር ኃይል ጥቃትና የጦርነቱ መቀጠል፣ ግብጽ ዛሬም በህዳሴው ግድብ ጉዳይ፣ የህወሓት መሪዎችና የድርድሩ ጉዳይ ተጨማሪ መረጃ፣ ኮሚሽኑ ማስጠንቀቂያ፣ የአምባሳደሩ የሎስ አንጀለስ ጉዞ፣ በካናዳ የተገደለው ኢትዮጵያዊ ጉዳይ፣ የሐኪሞቹ ስራ ማጣት፣ አዳዲስ ድል ተመዘገበበት የተባለው የዩክሬንና ሩሲያ ጦርነትና ሌሎች ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በራያ ቆቦ የሽብር ቡድኑ የፈጸሙትን ጥቃት በተመለከተ ተጨማሪ መረጃዎች እየወጡ ነው። ከ100 በላይ ዜጎችን አግተው መውሰዳቸው ዳግም ተረጋገጠ። አሸባሪውና ወራሪው የህወሓት ኃይል መከላከያ ሰራዊቱ የከተማ ውጊያ ለማስቀረት በሚል የሽብር ቡድኑ ሰርጎ ገቦች ጥቃት ሳይከፍቱ ከተማውን ለቆ መውጣቱን ተከትሎ በራያ ቆቦ ከፍተኛ ሰብአዊ መብት ጥሰት መፈጸሙን፣ ዜጎች ታግተው መወሰዳቸውን ደጋግሞ ሲዘገብ የነበረ ሲሆን ከተማዋ ነጻ ከወጣች በኋላ ነዋሪዎች ይህንኑ ደግመው ማረጋገጥ ጀምረዋል። የሽብር ቡድኑ ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች የገለጹ ሲሆን በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው አሸባሪ ህወሓት ከነሐሴ 18 ቀን 2014 ዓ.ም ጀምሮ በሰሜን ወሎ ዋግኽምራ፣ በወልቃይትና አፋር በኩል አዲስ ጥቃት መክፈቱን ተከትሎ የሽብር ቡድኑ ታጣቂዎች በአማራ ክልል ያሉ የዋግኽምራና ሰሜን ወሎ ዞን ስር ያሉ የቆቦ ዝቋላና አካባቢውን ተቆጣጥረው በነበሩበት ወቅት የፈጸሙት ሰብአዊ መብት ጥሰት ነዋሪዎች ማጋለጥ ጀምረዋል። ስማቸው እንዳይጠቀስ የፈለጉ የቆቦ ነዋሪ እንደተናገሩት የሽብር ቡድኑ ታጣቂዎች ከአንድ ዓመት በፊት ቦታውን ተቆጣጥረው እንደነበር አስታውሰው በአሁኑ ቆይታቸው ግን ከአምናው የባሰ አስከፊ ጉዳት አድርሰዋል ሲሉ ገልጸዋል። የህወሓት ታጣቂዎች መስከረም 2 ቀን 2014 ዓ.ም ምሽት ላይ የ23 ዓመት ወጣት ወንድሜን ጨምሮ ሁለት ሰዎችን ሲገድሉ ስድስት ወጣቶችን ደግሞ አቁስለዋል በማለት እሳቸው ያዩትን ብቻ መሰረት አድርገው ለአላይን አስተያየታቸውን ሰጥተዋል። ታጣቂዎቹ ንጹሐንን የገደሉት ንብረት ለመዝረፍ ሲሞክሩ እንዲተውላቸው የለመኗቸውን፣ ከመንግስት ጋር ግንኙነት አላችሁ በሚል የጠረጠሯቸውን እንዲሁም የሚሊሻና ፋኖ አባል የሆኑ ቤተሰቦች አሏችሁ በሚል የጠረጠሯቸውን ሰዎች ጭምር መሆኑን ገልጸዋል። በአጠቃላይ የሽብር ቡድኑ ታጣቂዎች በቆቦ ከተማ እኔ የማውቃቸውን በአንድ ቀን ብቻ ስድስት ሰዎች መግደላቸውን አውቃለሁ ያሉት ነዋሪ በቆቦ ከተማ አርበት፣ ዞብል ተራራና ዙሪያው ባሉ ቀበሌዎች ውስጥ ይኖሩ የነበሩ ከ100 በላይ ሰዎችም በአሸባሪ ህወሓት ታጣቂዎች ታፍነው መወሰዳቸውን አረጋግጠዋል። በህወሓት ታጣቂዎች ታፍነው የተወሰዱት ዜጎች ወጣቶች የጦር መሳሪያ ይኖራቸዋልና መረጃ ይሰጣሉ በሚል የጠረጠሯቸውንም እንደሆነ ገልጸዋል። ታጣቂዎቹ ከግድያ በተጨማሪ ከነዋሪዎች ቤት የሚለበስ ነጠላ ሳይቀር ከመዝረፋቸው ባለፈ ቁጥራቸው ለጊዜው ያልታወቁ ሴቶችና ህጻናት በታጣቂዎቹ መደፈራቸውንም ገልጸዋል። ከአንድ ዓመት በፊት በነበረው ጦርነት ወድመው የነበሩ የህዝብ መገልገያ ተቋማት በክልሉ መንግስትና በለጋሽ ተቋማት መልሰው ተገንብተው አገልግሎት ሲሰጡ የነበሩ ጤና ጣቢያዎች፣ የውሃና ትምህርት ተቋማት ዳግም መዘረፋቸውና መውደማቸውንም ገልጸዋል። አሁን ላይ የአሸባሪ ህወሓት ታጣቂዎች ከነሐሴ 18 ቀን 2014 ዓ.ም በፊት ወደ ነበሩባቸው አካባቢዎች መስፈራቸውን የተናገሩት እማኞች ነዋሪዎቹ ታጣቂዎቹ ተመልሰው ሌላ ጥቃት እንዳይከፍቱባቸው ስጋት እንዳላቸውም ጭምር ተናግረዋል። የቆቦ ከተማና አካባቢ ነዋሪዎች ያላቸው ንብረት በተለይም እህልና ሌሎች ምግቦች በህወሓት ታጣቂዎች በመዘረፋቸው ለረሃብ መጋለጣቸውን የተናገሩ ነዋሪ መንግስት የሰብአዊ ድጋፎችን እንዲያደርግላቸውም ጥሪ አድርገዋል። ሌላው በአሸባሪ ህወሓት ታጣቂዎች ስር ቆይተው የነበሩና አሁን ላይ ነጻ የወጡ አካባቢ በዋግኽምራ ዞን በዝቋላ ወረዳ ስር ያሉ ቀበሌዎች ሲሆኑ ንጹሐን ንብረታቸውን በታጣቂዎቹ ከመዘረፍ ባለፈ የህወሓት ቁስለኞችን እንዲንከባከቡ፣ የሞቱትን እንዲቀብሩና ሌሎች የስነ ልቦና ጥቃቶች ይደርስባቸው እንደነበር ገልጸዋል። በዋግኽምራ ዞን ካሉ ወረዳዎች ውስጥ ሁለቱ አሁንም በአሸባሪ ህወሓት ታጣቂዎች እንደተያዙ ስማቸው እንዳይጠቀስ የፈለጉ የጽጽቃ ከተማ አስተያየት ሰጪ ባለፈው አንድ ወር ውስጥ በስቃይ እያሳለፉ መሆናቸውንም ተናግረዋል። የሽብር ቡድኑ ታጣቂዎች በቅዳሚት ማዕከል ስር የነበሩ ስድስት ቀበሌዎችን ከነሐሴ 18 ቀን 2014 ጀምሮ ይዘዋቸው እንደነበር ገልጸው አሁን ላይ ግን እነዚህ አካባቢዎች ነጻ መውጣታቸውን አስተያየት ሰጪ ጨምረው መናገራቸው ተገልጿል። በተደጋጋሚ ራያ ግንባርን አስመልክቶ ስናወጣቸው የነበሩ መረጃዎች ከተሞቹ ነጻ ከወጡ በኋላ በነዋሪዎች ጭምር መረጋገጥ ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያው የታላቁ ህዳሴ ግድብ ግንባታና የውሃ ሙሌት ዙሪያም ከኢትዮጵያ ጋር በተቃርኖ ጎራ ውስጥ የከረመችው ግብጽ በህዳሴው ግድብ ዙሪያ የአቋም ለውጥ ያለማሳየቷን ገለጸች። ወደ ዲሞክራቲክ ሪፐብሊክ ኮንጎ ለውይይት ያመሩት የግብፁ የውጭ ጉዳይ ሚኒስትር ሳሚ ሹኩሪን ከኮንጎ አቻቸው ክሪስቶፊ ሊቶንዳ ጋር ባደረጉት የአካባቢና የጋራ ውይይት ላይ የግብፁ ሳሚ ሹኩሪ አገራቸው ግብጽ በህዳሴው ግድብ ዙሪያ ህጋዊ፣ አስገዳጅና ዓለም አቀፋዊ ህግም በኢትዮጵያ በግብጽና በሱዳን መካከል ስምምነት እንዲደረስ ዛሬም እንደምትገፋበት አስታውቀዋል። የአባይ ተፋሰስ አገራትን በዲፕሎማሲያዊና በወታደራዊ ትስስር ሽፋን ለማማለል ወይም ድጋፍ ለማግኘትም የተለያዩ ጥረት ስታደርግ የሰነበተችው ግብጽም በኪንሻሳና በካይሮ መካከል የመጀመሪያው የአውሮፕላን በረራም እንዲካሄድ እንደምትሻም፣ ለዲሞክራቲክ ሪፐብሊክ ኮንጎ ደህንነትና ሰላም መስፈንም ካይሮ በብርቱ እንደምትተጋም የውጭ ጉዳይ ሚኒስትሯ መናገራቸው ታውቋል። ግብጽና ሱዳን በኢትዮጵያ የህዳሴ ግድብ ግንባታ ዙሪያ አስገዳጅ ስምምነት መደረስ አለበት ለሚለው አቋማቸው ኢትዮጵያም አስገዳጅ የሚባል ህጋዊ የሞራላዊም ጥያቄ የለም፣ ኢትዮጵያም በድቅድቅ ጨለማ ወድቃም ግብጽና ሱዳን ብርሃንና ልምላሜ ይዝነብባቸው የሚባል ህግ የለም በማለት በተደጋጋሚ ጊዜያትም የካይሮና የካርቱምን ሀሳብ ውድቅ ማድረጓ አይዘነጋም።
የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርቱን አልቀበልም ላለው ለጋምቤላ ክልል ምላሽ ሰጥቷል። በጋምቤላ ከተማ በሰብአዊ መብቶች ተቋማትና ሰራተኞች ላይ ያነጣጠረ ዛቻና ጥቃት ተቀባይነት የለውም አለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ ሰኔ 7 ቀን 2014 ዓ.ም በጋምቤላ ከተማ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ወይም መንግስት ኦነግ ሸኔ በሚለውና በጋምቤላ ነጻነት ግንባር ጋነግ ጥቃት መፈጸሙን ተከትሎ የሰብአዊ መብት ጥሰት ሪፖርት ያወጣ ሲሆን ከ50 በላይ ንጹሐን መገደላቸውና ሌሎች መቁሰላቸውን ያወጣውን ሪፖርት አልቀበልም ባለው የጋምቤላ ክልል በሰብአዊ መብት ሰራተኞች ላይ ከፍተኛ ማዋከብ እንደሚደርስ ዛሬ ባወጣው መግለጫ ገለጸ። ኢሰማኮ ከሰኔ 20 ቀን እስከ ነሐሴ 16 ቀን 2014 ዓ.ም ድረስ ምርመራ ካደረገ በኋላ ባቀረበው ሪፖርት ኦነግ ሸኔ፣ ጋነግ፣ የጋምቤላ ክልል ኃይሎች፣ ፖሊሶች፣ ሚሊሻዎችና ተባባሪ ወጣቶች የተፈጸመ ግድያና ዘረፋ ሲመሩ እንደነበር ገልጾ ከ50 በላይ ሲቪሎች መገደላቸውን ሪፖርት ያወጣ ቢሆንም በጋምቤላ ከተማ የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ተጠቁመናል፣ የደበቃችሁትን መሳሪያ አውጡ በማለት የአእምሮ ህመምተኞችን ጨምሮ ቢያንስ 50 ሲቪል ሰዎች በተናጠልና በጅምላ ከፍርድ ቤት ውጭ መገደላቸውና ቢያንስ 25 መቁሰላቸውን ያወጣውን ሪፖርት ለአንድ ወገን ያደላና ተቀባይነት የለውም ሲል ክልሉ ተቃውሞ የነበረ ቢሆንም ሪፖርቱ ይፋ ከተደረገ በኋላ በማህበራዊ ትስስር ድረገጾችና መገናኛ ብዙኃን የተሳሳተ አነሳሽና ዛቻ ያዘሉ መረጃዎች እየተሰራጩ መሆኑን ኢሰማኮ ዛሬ ባወጣው መግለጫ ገልጿል። በኢሰማኮ ሰራተኞች ላይም የጥላቻ መልእክቶች ሲዘዋወሩ ተስተውሏል ያለው ኮሚሽኑ መስከረም 25 ቀን 2015 ዓ.ም በቡድን ሆነው የመጡ ሰዎች ወደ ኢሰማኮ ጋምቤላ ጽህፈት ቤት በመሄድ የተለያዩ የጥፋት ድርጊቶችን መፈጸማቸውና በኢሰማኮ ባልደረቦች ላይ ዛቻና ማስፈራሪያ አድርሰዋል ብለዋል። ኢሰማኮ እንደገለጸው በከተማዋ የተለያዩ የሰብአዊ መብቶች ስራዎችን በሚያከናውኑ ሌሎች ድርጅቶች ላይ ተመሳሳይ ጥፋት መድረሱን ገልጾ የኢሰማኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ድርጊቱ ተቀባይነት የሌለው በመሆኑ በአስቸኳይ እንዲቆም ማሳሰባቸውን ጠቅሷል። ኮሚሽኑ ምርመራ ሲሰራ የተለያዩ እክሎች የሚያጋጥሙ ቢሆንም በሰብአዊ መብቶች ተቋማትና ሰራተኞች ላይ ያነጣጠረ ጥቃት ፈጽሞ ተቀባይነት የለውም ያሉት ኮሚሽነሩ በሰኔ የጋምቤላ ጥቃት ቤተሰቦቻቸው የተገደሉባቸው አሁንም ፍትህ አለማግኘታቸውን ገልጸው መንግስት የኢሰማኮን ምክር ሀሳብ ተግባራዊ እንዲያደርግም አሳስበዋል። ይህ ብሬ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ ከተቀሰቀሰ 2 ዓመታት ሊያስቆጥር ቀናት በቀረው ጦርነት ሳቢያም የዜጎች እልቂትና ስደትን ለማስቆም የሚደረገው ጥረትም በግምገማ ሰበብ ጊዜ እንዳይባክን ሲሉ አንድ ኢትዮጵያን በቅጡ የሚያውቁ አንጋፋ ምዕራባዊ ዲፕሎማት አስጠነቀቁ። በአፍሪካ ህብረት አደራዳሪነትም ማዕከላዊ መንግስቱና ህወሓት መካከል የመጀመሪያ ዙር የውይይት መድረክ በሳምንቱ ማብቂያም በደቡብ አፍሪካ ይካሄዳል ተብሎ እንደሚጠበቅ መግለጹን በደስታ የተመለከቱት በቀድሞ በአፍሪካ የአሜሪካ ጉዳይ አስፈጻሚና በኢትዮጵያ የአሜሪካ አምባሳደር የነበሩት ቲቦር ናዢ በወዳጆች ትስስር ትዊተር ገጻቸው እንዳጋሩት ይህንን መልካም ወሬ እንድንሰማ ላደረገን ፈጣሪ ምስጋና ይግባው። በቀደመ ሁኔታ በግምገማና በአማላይ ቃላት ሳቢያ ይህንን ወርቃማን እድል ሊባክን ወይም ሊያልፍ አይገባም። በዚህ ማለቂያ በሌለው ጦርነት ስንት ሰላማዊ ዜጎች እስኪሞቱ ድረስ ይጠበቃል ያሉት አምባሳደር ቲቦር የተኩስ አቁም በአስቸኳይ ማድረግ አማራጭ የለውም ብለዋል። በአፍሪካ ህብረትም የአደራዳሪነት ግብዣ ላይ የማዕከላዊ መንግስቱና ህወሓት ከስምምነት ቢደርሱም የህወሓቱ ቃል አቀባይ አቶ ጌታቸው ረዳም በትላንትናው ዕለት የተደራዳሪ ቡድን የደህንነት ጉዳይ የታዛቢዎችና የዓለም አቀፉ ማህበረሰብ ስለሚኖረው ሚና ማብራሪያ ይሰጠን ሲሉም ጠይቀዋል። አምባሳደር ቲቦር ቀደም ሲል ህወሓት ጦርነቱን በቅድሚያ መለኮሱንና ለድርድር የማይመች ቡድን መሆኑን በ Foreign Policy መጽሔት ላይ መጻፋቸው፣ ሰሞኑንም በአሜሪካው ሄሪቴጅ ፋውንዴሽን ውይይት ላይ በመሳተፍም ለሌተና ጀነራል ጻድቃን ገብረተንሳይ እንዴትም በእንደዚህ መልኩ ልትቀጥሉ ትችላላችሁ ሲሉ መጠየቃቸውን በትላንትናው የዜና ትንታኔ ዘገባችን ለመዘገባችን አይዘነጋም። በተመሳሳይ የድርድር ነክ ዜና ህወሓትን የዛሬ 30 ዓመት ወደ አዲስ አበባ እንዲገባም ቡራኬ ከሰጡ ምዕራባውያን ዲፕሎማቶች መካከል ዋነኛ መሆናቸው በስፋት የሚነገርላቸው በቀድሞ በአፍሪካ የአሜሪካ ጉዳይ ምክትል ሹምና ሎንዶን ላይ በተካሄደው በደርግ መንግስትና በህወሓት እንደዚሁም በሻቢያ ዋነኛ አደራዳሪ የነበሩት አምባሳደር ኸርማን ኮሆን በደቡብ አፍሪካው የኢትዮጵያ ማዕከላዊ መንግስትና የህወሓት ድርድር ላይ ዋነኛ ጥያቄ ከሚሆኑት መካከል ህወሓት ከዚህ በኋላ በትግራይ ክልል ውስጥ ገዢ የፖለቲካ ፓርቲ ሆኖ ይዘልቃል አይዘልቅም የሚለው ጥያቄ ይሆናል። የአዲስ አበባ ገዢዎች ለህወሓት ባለስልጣናት ምህረት ከማድረግና የማርያም መንገድ ከመስጠት የበለጠ ምርጫ የላቸውም ብለዋል።
የባልደራስ አመራር ለፍርድ ቤት ፖሊስ ከበቂ በላይ አሰቃይቶኛል በማለት ሀገር ማለት ከፍተኛ ስቃይ እንደሚያስከትል የኔ እስር ማስረጃ ነው ሲሉ ገለጹ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የድርጅት ጉዳይ ኃላፊና የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ስንታየው ቸኮል ዛሬ መስከረም 26 ቀን 2015 ዓ.ም በቡራዩ ከተማ ፍርድ ቤት ለሶስተኛ ጊዜ የቀረቡ ሲሆን ዛሬም ፖሊስ የስልክና የቴክኒክ ምርመራ ስላልጨረስኩ በሚል ተጨማሪ 14 ቀን ቀጠሮ እንዲሰጠው ጠይቋል። ለአራት ጊዜ የሀገሪቱ የመጨረሻ ፍርድ ቤትን ጨምሮ በዋስትና እንዲፈቱ ተፈቅዶላቸው ከ140 ሺህ ብር በላይ ዋስትና የተከፈለላቸው አቶ ስንታየው ቸኮል ዛሬ ለፍርድ ቤቱ እኔ ከታሰርኩ 5 ወራት ሊሞላኝ ጥቂት ቀናት ብቻ ናቸው የቀሩኝ። ቡራዩ ፖሊስ መምሪያ ከመጣሁ ከመስከረም 3 ቀን 2015 ዓ.ም ጀምሮ ደግሞ ከ3 ሳምንት በላይ ሆኖኛል። በእነዚህ ጊዜያት ውስጥ ፖሊስ ተመሳሳይ ጥያቄዎችን ነው እያነሳ ያለው። የስልክና የቴክኒክ ምርመራ ይቀረኛል የሚለው የፖሊስ ምክንያት ስላቅ ነው። የቡራዩ ፖሊስ ምርመራውን ለመጨረስ የስልክ ምርመራ መጠየቁ ልዩ የሚያደርገው እጃቸው ላይ በሌለ ስልክ መሆኑ ነው በማለት ስልኩ በሌሎች ፖሊሶች እጅ ሲሆን የቡራዩ ፖሊስ በሌለው ስልክ ላይ እንዴት ምርመራ እንደሚጠይቅ ለፍርድ ቤቱ አመልክተዋል። የተከበረው ፍርድ ቤት ፖሊስ እኔን ከበቂ በላይ አሰቃይቶኛል፣ ቤተሰቦቼም በእኔ ምክንያት ስቃይ እያዩ ነው። ሀገሬን ማለት ዋጋ እንደሚያስከፍል የኔ ተደጋጋሚ እስርና ስቃይ ምስክር ነው። በሰላማዊ ትግል የሀገራችንን ዘላቂ ሰላም ማረጋገጥ ይቻላል በማለት የምንታገል ሰላማዊ ሰዎችን በዚህ መልክ እረፍት በሌለው እስር ለረጅም ዓመታት ማሰቃየት የቁልቁለት ጉዞ ላይ መሆናችን አንዱ ማሳያ ነው በማለት የተፈጸመባቸውን ድርጊት ተቃውመዋል። ፖሊስ የሚያቀርበውን ጥያቄ ፍርድ ቤት መቀበል ብቻ ሳይሆን አይሆንም በማለት መከልከል እንዲሁም ማስረጃና መረጃ በሌለው መዝገብ ዜጎችን ማሰር ተገቢ ያለመሆኑን ዳኞችም ተረድተው መታገል ካልቻሉ ለየትኛው ሀገር ነው እኛ የምንታገለው በማለት አቶ ስንታየው ቸኮል በምሬት ፍርድ ቤቱን ጠይቀዋል። ፍርድ ቤቱ የምርመራ መዝገቡ ለነገ ጠዋት 4 ሰዓት እንዲቀርብ በማዘዝ ተለዋጭ ቀጠሮ መስጠቱ ታውቋል። ይህ በእንዲህ እንዳለ በግፍ እስር ላይ የምትገኘው ጋዜጠኛ መዓዛ መሐመድ ከዚህ ቀደም በማንነት ሳቢያ ተፈናቅለው በአዲስ አበባ ውስጥ ቤት አከራይታ የምታኖራቸው ተፈናቃዮች ከቀጣዩ ወር ጀምሮ የቤት ኪራይ እንደሌላቸውና ሁኔታው በእስር ቤትም እያሳሰበና እያስጨነቃት እንደሆነ በላከችው መረጃ ይፋ አደረገች። ከወለጋ ተፈናቅለው ሲመጡ የመጀመሪያ ቀን ከተጠለሉበት ወጣት ማዕከል ተባረው በአዲስ አበባ ሜዳ ላይ በአስኮ አካባቢ ተጥለው የነበሩት የአማራ ብሔር ተወላጅ ተፈናቃዮችን በተመለከተ አማራ Emergency Fund ወዲያው መልስ ሰጥቶ የ3 ወር የቤት ኪራይና ቀለባቸው ማደሪያቸው ተሟልቶላቸው እንደነበር አስታውሳ ከዚህ በኋላም የማስተባበሩን ኃላፊነት ራሷ ወስዳ ወዳጆቿን አስቸግራ ብዙ መልካም እጆች ተዘርግተው ለጊዜው የት ይተኛሉ፣ ምን በልተው ያድራሉ የሚለው ስጋቴ ተቀርፎ ነበር ያለችው ጋዜጠኛ መዓዛ መሐመድ፣ ነገር ግን በቀጣይ በቋሚነት የሚቋቋሙበትና ህጻናቱም ወደ ትምህርት ቤት የሚሄዱበትን መንገድ የማመቻቸት ስራ በማስተባበር ላይ ያለው ለእስር ተዳርጌያለሁ። ከሚቀጥለው ወር ጀምሮ የቤት ኪራይና ቀለባቸውን የማግኘት ጉዳይ አሳስቦኛል። ህጻናቱም ወደ መደበኛ ትምህርት ቤት መሄድ ባይችሉ እንኳን አንዳንድ ቁሳቁሶች ተሟልተውላቸው የቤት ውስጥ ትምህርት እንዲያገኙ ታግዙኝ ዘንድ በሀገር ውስጥም ሆነ በውጭ የምትገኙ ወገኖቼን ጥሪ ያቀርባለሁ ስትል ለባልደረባዋ ምስራቅ ተፈራ አማካኝነት ድጋፍ እንዲደረግ ከእስር ቤት መልእክት ልካለች። ከ3 ቀናት በፊት መስከረም 23 ቀን 2015 ዓ.ም እነ ጋዜጠኛ መዓዛ መሐመድ ፍርድ ቤት ቀርበው ለነገ መስከረም 27 ቀን 2015 ዓ.ም ተለዋጭ ቀጠሮ መሰጠቱ ይታወሳል። በነገው ቀጠሮ አቃቤ ሕግ ክሱን አስተካክሎ ፊርማና ማህተብ አድርጎ በይፋ ያቀርባል ተብሎ ይጠበቃል።
በአሜሪካም የኢትዮጵያ ባለሙሉ አምባሳደር የሆኑት ዶክተር ኢንጂነር ስለሺ በቀለ በደቡባዊ ምዕራብ አሜሪካም በካሊፎርኒያ ግዛት በሎስ አንጀለስ ከተማ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ለመወያየት ወደ አካባቢው እንደሚጓዙም ተገለጸ። በመጪው ቅዳሜ ጥቅምት ወይም በፈረንጆቹ October 8 2022 በሎስ አንጀለስ ከተማ ምዕራብ ስላውሰን ጎዳና ላይ በምትገኘው በቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመሰብሰቢያ አዳራሽ ውስጥ በአካባቢው የሰዓት አቆጣጠር ከቀኑ 2 PM ጀምሮ ይካሄዳል ተብሎ በሚጠበቀው ታላቅ አገራዊ የውይይት መድረክ ወይም Grand Ethiopian Community Meeting ላይ ለመጀመሪያ ጊዜ የሚገኙት አምባሳደር ስለሺ በቀለ ኢትዮጵያ የተደቀነባት ውስጣዊና ውጫዊ ችግሮች ዙሪያ ማብራሪያም ይሰጣሉ። ከተሰብሳቢዎችም ለሚቀርቡላቸው ማንኛውም ጥያቄዎች ተገቢው ምላሽም ይሰጣሉ ተብሎ ይጠበቃል። ስለ አምባሳደር ዶክተር ኢንጂነር ስለሺ በቀለ የሎስ አንጀለስ ጉዞ በተመለከተ በዋሽንግተን ከሚገኘው የኢትዮጵያ ኤምባሲ ዝርዝር ማብራሪያ ለማግኘት በስልክ ላደረግነው ጥረት አንድ አግባብነት ያላቸው የተባለን የኤምባሲው ሹም 2 ደቂቃም ጠብቁኝ በማለትም ላለፉት 24 ሰዓታት የውሃ ሽታም ሆነዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በውጪ አገራት የሚገኙት ወደ 60 የሚጠጉ ኤምባሲዎችና ቆንጽላዎችን በግማሽ ቢቀንስም በፐብሊክና በዲፕሎማሲያዊ እንቅስቃሴ ረገድም ዛሬም ከጉልቻ መለዋወጥ ያለፈ መሻሻል ያለመኖሩን ለውጭ ጉዳይ ሚኒስትር ቅርበት ያላቸው ታዛቢዎች ይተቻሉ። ከወራት በፊት ወደ ዋሽንግተን ዲሲ ከማቅናታቸው በፊት በውሃ መስኖ እና ኢነርጂ ሚኒስተርነት በህዳሴው ግድብ ዙሪያም ዋነኛ የኢትዮጵያ ተደራዳሪ የነበሩት አምባሳደር ስለሺ በቀለም የተባበሩት መንግስታት የጸጥታው ምክር ቤት ባልተለመደ ሁኔታ በህዳሴው ጉዳይ በጠራው ስብሰባ ላይ ኢትዮጵያን በመወከል የግብፅን፣ የሱዳንና የምዕራባውያን ሸሪኮቻቸውን ጸረ ኢትዮጵያ አቋምን በተገቢው የዲፕሎማሲ ቋንቋ በማሳፈር የመጀመሪያው የኢትዮጵያ የውሃ ሚኒስትር መሆናቸው፣ በቅርቡም ትውልደ ኢትዮጵያንና የተለያዩ የአሜሪካ ሴናተሮችን ማነጋገራቸውን መዘገባችን ይታወሳል።
የ12ኛ ክፍል ተማሪዎች ስርቆት ያስቀራል በተባለው ዘመቻ ወደሚፈተኑበት ዩኒቨርሲቲዎች እየገቡ ነው። የትምህርት ሚኒስትሩ የፈተናው ደህንነት ያለምንም የፈተና ስርቆትና ኩረጃ ለማካሄድ የሚያስችሉ ቅድመ ዝግጅት ስራዎች ተደርጓል ማለታቸውም ተገልጿል። ሰፊ መነጋገሪያ የሆነውን የ12ኛ ክፍል ብሔራዊ ፈተና ስርቆትን መሰረት በማድረግ ትምህርት ሚኒስቴር ያለፈው ዓመት የ12ኛ ክፍል ተፈታኞችን ዘንድሮ በተለያዩ ዩኒቨርሲቲዎች ውስጥ ገብተው እንዲፈተኑ ለማድረግ ያወጣው እቅድ ተግባራዊ እየተደረገ ነው። ተማሪዎች ወደ ተለያዩ ዩኒቨርሲቲዎች በመግባት ላይ ናቸው። የትምህርት ሚኒስቴር ባለስልጣናት በኦሮሚያና አማራ ክልልን ጨምሮ በተለያዩ ቦታዎች እየተዘዋወሩ ጉብኝት ማድረግ ቀጥለዋል። የኦሮሚያ ክልል ትምህርት ቢሮ አመራሮች የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ 12ኛ ክፍል ብሔራዊ ፈተናን ለመስጠት ያደረገውን ዝግጅት አስመልክቶ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በስፍራው ተገኝተው መጎብኘታቸው ተገልጿል። ፕሮፌሰሩ በጉብኝታቸው ለ12ኛ ክፍል ብሔራዊ ፈተና ዩኒቨርሲቲዎች ያደረጉት ዝግጅት አስደሳች ነው ያሉ ሲሆን የፈተናውን ደህንነት ያለምንም የፈተና ስርቆትና ኩረጃ ለማካሄድ የሚያስችሉ የቅድመ ዝግጅት ስራዎችን መመልከት መቻላቸውን ገልጸዋል። ተማሪዎች ዛሬ ከትውልድ ስፍራቸው ውጪ ወደ ተለያዩ የተመደቡባቸው ዩኒቨርሲቲዎች በመሄድ ፈተናውን ለመውሰድ የሚያደርጉት ዝግጅትን የጀመሩ ሲሆን አንዳንድ ዩኒቨርሲቲዎች በአደባባይ በሞቀ አቀባበል ተፈታኝ ተማሪዎችን ማስተናገድ ጀምረዋል። እስካሁን እየታየ ያለው ውጤት አስደሳች ነው ያሉት የትምህርት ሚኒስትሩ ዩኒቨርሲቲዎችና የተለያዩ የመንግስት ተቋማት እያደረጉ ያለው ጥረቶች ምን ያህል አቅም እንዳለ የሚያሳይና የሚያስመሰግን ነው ብለዋል። ተማሪዎች ምንም አይነት የኤሌክትሮኒክስ መሳሪያ ወደ ፈተና ይዘው እንዳይገቡ የተከለከለ ሲሆን ይህንኑ ተግባራዊ ለማድረግ የዩኒቨርሲቲዎቹ የተመደቡ የፌዴራል ፖሊስ የጥበቃ ሰራተኞች ተማሪዎቹ ወደ ዩኒቨርሲቲ ለፈተና ዝግጅት ሲገቡ በፍተሻ ኤሌክትሮኒክስ እቃቸውን እንዲያስረክቡ እንደሚደረግ ተጠቅሷል። ከጸጥታ ችግር ጋር በተያያዘ አሁን መፈተን ለማይችሉ ተማሪዎች ፈተናውን በአንድ ወር ጊዜ ውስጥ ለመስጠት ዝግጅት እየተደረገ መሆኑንም ትምህርት ሚኒስቴር ጨምሮ አስታውቋል። ይህ በእንዲህ እንዳለ የትምህርት ሚኒስቴር ዴኤታ ዶክተር ፋንታ ማንደፍሮን ጨምሮ የመንግስት ከፍተኛ አመራሮች በደብረ ታቦር ዩኒቨርሲቲ 12ኛ ክፍል ተማሪዎችን ለማስፈተን የተደረገውንም ዝግጅት መመልከታቸው ተገልጿል። የደብረ ታቦር ዩኒቨርሲቲ 12ኛ ክፍል ተማሪዎችን ለማስፈተን የተደረገው ዝግጅት አስመልክቶ የዩኒቨርሲቲው ፕሬዚዳንት ዶክተር አነጋግረኝ ጋሻው በጉብኝቱ ወቅት እንደተናገሩት ዩኒቨርሲቲው 12ኛ ክፍል ተፈታኝ ተማሪዎችን ተቀብሎ ለማስፈተን ሰፊ እንቅስቃሴ ሲያደርግ መቆየቱን ገልጸዋል። በተለይም ለተማሪዎች የሚሆን የምግብ፣ የመኝታ፣ የመመገቢያና የመፈተኛ ስፍራዎችን የማዘጋጀት ስራ ሲሰራ መቆየቱን ገልጸዋል። የትምህርት ሚኒስቴር ዴኤታው ዶክተር ፋንታ ማንደፍሮ በበኩላቸው በሰጡት አስተያየት የ12ኛ ክፍል ተማሪዎች ለማስፈተን በመፈተኛ ክፍሎች፣ በምግብ ቤቶች ዝግጅትና በተማሪዎች ማደሪያ ዙሪያ አስቀድመው የተደረጉ ዝግጅቶች አጥጋቢ መሆናቸውን መናገራቸው ተገልጿል። የሴቶች ማህበራዊ ጉዳዮች ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ዩኒቨርሲቲው 12ኛ ክፍል ተማሪዎችን ተቀብሎ ለማስፈተን ያደረገው ዝግጅት ሰፊ፣ አስፈላጊና መሰረታዊ ጉዳዮች የተሟሉበት መሆኑን ገልጸዋል። በጠቅላይ ሚኒስትሩ ጽህፈት ቤት የካቢኔ ጉዳዮች ዴኤታ እንዲሁም የዩኒቨርሲቲው ስራ አመራር ቦርድ አባል ተስፋዬ ዳባ በበኩላቸው የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ ሽፈራው ቴሊላ በዚህ ጉብኝት ከተካተቱት መካከል እንደሚገኙበት ታውቋል። ያለፈው ዓመት ይፋ የተደረገው የ2013 የ12ኛ ክፍል ፈተና ውጤት በተለይም በአማራ ክልል በርካታ ተማሪዎች እንዲወድቁ የተደረገበትና ውጤቱን ተከትሎ በተደረጉ ምርመራዎች ስህተት እንደነበር ይፋ መደረጉ፣ አንዳንዶች በዘንድሮ ተካተው እንዲፈተኑ የተደረገበትና ቅሬታዎች በአደባባይ ተቃውሞ ጭምር የተገለጹ ሲሆን በ2013 ዓ.ም ከፍተኛ ውጤት አምጥተው በመንግስት ዩኒቨርሲቲ ከሚገቡት 35,000 ተማሪዎች መካከል ከኦሮሚያ ክልል አለፉ የተባሉት ከ25,000 በላይ መሆናቸው በጊዜው ውዝግብና ቅሬታ አስነስቶ እንደነበር ይታወሳል።
በካናዳው ቶሮንቶ ግዛትም አውሮፕላን ጣቢያ ውስጥ በኢንጂነርነት ስራ ላይ ተሰማርቶ ይሰራ የነበረው ትውልደ ኢትዮጵያው ተስፋዬ ካሳ በቤተሰቦቹም የቅርብ ወዳጆቹና የአካባቢው ማህበረሰብ ዘንድ እጅግ ተግባቢ፣ ተወዳጅና ትሁት ሰው ሲሉትም ይጠሩታል። እድሜው በ40ዎቹ ዓመታት ውስጥ የሚገመተው ተስፋዬ ባለፈው ማክሰኞ ምሽት ማንነቱ ባልተገለጸም እድሜዎቹ በ20ዎቹ ውስጥ በሚገመት አንድ ጥቁር ዝርያ ያለው ተጠርጣሪ በደረሰበት ድብደባም ወደ ሆስፒታል ቢወሰድም ከደረሰበት ብርቱ ጉዳት የተነሳ በህይወት ሊተርፍ ያለመቻሉን የክፍለ ከተማው ፖሊስም አስታውቋል። የአንዲት ሴት ልጅ አባት የነበረው ተስፋዬ ካሳን በቅርበት የሚያውቀው ነገር ግን ለደህንነቱ ሲል ማንነቱና ስሙን መግለጽ ያልፈለገው ሟችም ተስፋዬ ሰርቶ አዳሪ፣ ተግባቢናም ትሁትና ታላቅ ሰው ነበረ። ይህንን ወንድም እንደዚህ ማጣት በእጅጉ ያሳዝናል ብሏል። ሟች ተስፋዬ ካሳን በቶሮንቶ ከተማ ውስጥ ላለፉት 5 ዓመታት በቅርበት የሚያውቁት ማሪን ዴቪስ ለሲቲቪ ቴሌቪዥን በሰጡት እማኝነት ተስፋዬ ማለት በጣም አስቂኝ ተጫዋችና ተወዳጅ ሰው ነበር ሲሉም ዘክረውታል። የቶሮንቶም ፖሊስም በወንድማችን ተስፋዬ ካሳ አሟሟት ጋር በተያያዘ መረጃ ወይም ጥቆማ በስልክ ቁጥር 800 222 8477 እንዲተባበሩ በአካባቢው የሚገኙ የማህበረሰብ ክፍሎችን ትብብር ጠይቋል።
በኢትዮጵያ በሕክምና የተመረቁ ዶክተሮች ጭምር ዘንድሮም ከስራ ማጣት ስጋት እንዳልተላቀቁ ተገለጸ። የብሔር ፖለቲካው ከዚህ ቀደም አስተዋጽኦ ማድረጉ መጠቀሱ ይታወሳል። በኢትዮጵያ የተለያዩ ዩኒቨርሲቲዎች በሕክምና ያስተማሯቸውን ተማሪዎች በዶክትሬት ዲግሪ ጭምር እያስመረቁ ሲሆን ከነዚህ የሀረማያ ዩኒቨርሲቲ በጤናና ሕክምና ትምህርት ዘርፍ ያሰለጠናቸውን 502 ተማሪዎች በቅርቡ ያስመረቀ ቢሆንም ከቅርብ ዓመታት ወዲህ በሀገሪቱ በሕክምና ሙያ የሰለጠኑ ሙያተኞች ቁጥር እየጨመረ ሲሆን በዘርፉ ስራ የማግኘት እድሉና እንደ ሌሎች የትምህርት መስኮች ሁሉ እየጠበበ መምጣቱ ስራ ፈልጎ ማግኘት አስቸጋሪ ማድረጉን ተመራቂዎች ገልጸዋል። ተመራቂዎቹን መሰረት አድርጎ DW ባወጣው ዘገባ በሕክምና ከተመረቁት አንዷ ዶክተር እድላዊት አበባየው በሀረማያ ዩኒቨርሲቲ በሕክምና ሙያ ዘርፍ በ2014 ዓ.ም ከተመረቁ ተማሪዎች አንዷ ስትሆን ለረዥም ዓመታት በትምህርት ላይ ያሳለፍነው ቆይታ ቀላል የሚባል አይደለም፣ እጅግ በጣም ከባድ ነበር ያለች ሲሆን በቀጣይ ህብረተሰቡን ለማገልገል መዘጋጀቷን የገለጸች ቢሆንም በሕክምና ጤና መስክ ተመርቀው እየወጡ ያሉ ሙያተኞች እየተበራከቱ በመምጣታቸው አሁን ስራ ፈልጎ ማግኘት ፈታኝ ነው ስትል መናገሯም ተገልጿል።
በእጅግ በጣም ከባድ ነው። አሁን በስነ ስርዓት እየተጨነቀን ያለንበት ሁኔታ ነው። ደስታችንን ከማጣጣም እኩል ጭንቀቱ ቀላል የሚባል አይደለም እና ስራ መፈለግ እና መግባት ማለት ቀላል አይደለም። በተለይ አሁን ባለንበት ሁኔታ እጅግ ሐኪሞች እየተበራከቱ ግን ደግሞ ሐኪሞች ሊሰሩባቸው የሚችሉባቸው የጤና ተቋማት ደግሞ ቁጥራቸው በጣም አናሳ በሆነበት ሀገር ውስጥ እያለን በጣም ከባድ ነው የሚሆነው ስራ ማግኘት። ስለዚህ እጅግ በጣም አስጨናቂ ነው እና ከባድ ነው።
በመመረቃችን ደስታችን እያጣጣምን ቢሆንም ስራ ማግኘት እያስጨነቀን ነው ያለችው ተመራቂ ዶክተሯ እሷም ሆኑ አብረዋት የተመረቁ ጓደኞቿ በአሁኑ ሰዓት ስራ ለማግኘት የተለያዩ አማራጮች ላይ እያተኮሩ መሆናቸውን ገልጻለች። ተመሳሳይ አስተያየቱን ያጋራ ሌላ ተመራቂ በበኩሉ አሁን ብዙ ጤና ሙያተኞችን በምትሻው አገር የሀገሪቱ የጤናው ዘርፍ ሙያተኞች እንዲመደቡ ማድረግ ሊታሰብበት ይገባል ብለዋል። የሀረማያ ጤና ሳይንስ ኮሌጅ እስካሁን ከ11,500 በላይ ጤናና ሕክምና ተማሪዎች ለምረቃ ማብቃቱን የተቋሙ መረጃን መሰረት አድርጎ ይኸው ዘገባ ጠቁሟል። በዘንድሮ ምረቃ 194 ሴት እንዲሁም 308 ወንድ በጥቅሉ 502 ተማሪዎች በዶክትሬት ዲግሪ የተመረቁ ሲሆን የሀረማያ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል የሱፍ ተመራቂዎቹ የሀገሪቱን ጤና ዘርፍ ራዕይ ለማሳካት ሙያዊና ሰብአዊ ግዴታቸውን መወጣት እንዳለባቸው ገልጸዋል። ከቅርብ ዓመታት ወዲህ በሀገሪቱ ከተለያዩ ተቋማትና ሕክምና ትምህርት ተመርቀው የሚወጡ ሙያተኞች ስራ ማግኘት እየተቸገሩ መሆናቸውን እየተነገረ እንደሚገኝ ይኸው ዘገባ ያስመለክታል። ይህ በእንዲህ እንዳለ ከዚህ ቀደም ከአማራ ክልል በርካታ የሕክምና ተማሪ ተመራቂ ዶክተሮች በብሔር ፖለቲካው ሳቢያ ከክልሉ ውጭ ሄደው ተቀጥረው መስራት ባለመቻላቸው በርካታ ሐኪም በምትፈልገው ሀገር ውስጥ የክልላችን ተወላጅ የሆነ ሐኪም ካልሆነ በስተቀር አንቀጥርም በሚል የአማራ ክልል ካለው አነስተኛ በጀት ተጨማሪ ዶክተሮች ለመቅጠር አቅም በመጥፋቱ በኢትዮጵያ ገንዘብ ተምረን ኢትዮጵያንን ማገልገል አልቻልንም በሚል በአደባባይ ተቃውሞ ጭምር ሰላማዊ ሰልፍ መውጣታቸው ይታወሳል። የብሔር ፖለቲካውን መንግስት ለማስቀጠል እያደረገ ባለው ጥረት እንዲህ ያሉ ችግሮችን እንኳን ፈቶ በኢትዮጵያ ገንዘብ የተማሩ የሕክምና ተማሪዎች፣ በርካታ የሕክምና ባለሙያዎች በምትፈልገው ሀገር ስራ አጥ ሆነው መንከራተታቸው ብዙ ዶክተሮች ተመርቀው በመሆኑ ሳይሆን በተጨባጭ ያለው የጎሳ ፖለቲካ የክልል አስተዳደር ውጤት መሆኑ በተደጋጋሚ ተገልጿል።
ያው እንግዲህ የሕክምና ሙያ ትምህርት በጣም ብዙ አመት ይፈጃል ራሱ ትምህርቱ። ሆኖም ግን ከዛ በኋላ ከተመረቀ በኋላ ስራ ማፈላለጉ ራሱ ትልቅ ፈተና እየሆነ ነው። በተለይ ደግሞ እንደ ሀገር ስናየው የሐኪሞች እጥረት እንዳለ እየተነገረ ሐኪሞች እንደገና ስራ ፈልገው ይግቡ የሚለው ነገር ራሱ አነጋጋሪ ይመስለኛል። በበኩሌ እንግዲህ እኛም ስራ ፈልገን ከተመረቅን በኋላ መመረቁ ደስታ እንዳለ ሆኖ ከተመረቅን በኋላ ስራ መፈለጉ ራሱ ከባድ ነው። እርግጥ ነው በፊት ላይ ምደባ የሚባል ነበረ። አሁን ግን ምደባው ቀርቷል። ግን አሁንም ቢሆን የኢትዮጵያ የሕክምና ዘርፍ በጣም ብዙ ባለሙያዎችን የሚሻ፣ ሐኪሞችን የሚጠይቅ ስለሆነ ይሄ ነገር ቢታሰብበት የሚል ነው አስተያየቴ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የትግራይ ብልጽግና ፓርቲ አባላት የአሸባሪው ህወሓት መሪዎች ወደ ደቡብ አፍሪካ ለድርድር በሄዱበት እንዲቀሩና ታሪክ ራሱን እንዲደግም ጥሪ ማቅረብ ጀመሩ። የገዢው ብልጽግና ፓርቲ አባል የሆኑት የትግራይ ብልጽግና ፓርቲ አባላት የሚጠቀሙበት ማህበራዊ ገጽ ታሪክ ራሱን ሲደግም ይመስላል በማለት የአፍሪካ ህብረት የሰላም ንግግሩ እንዲጀመር ጥሪ ማቅረቡን ተከትሎ የኢትዮጵያ መንግስት ይፋ ባደረገበት በሰዓታት ልዩነት የህወሓት ባለስልጣናት ከሀገር ለመውጣት እየተሽቀዳደሙ መሆኑን እየሰማን ነው በማለት ዛሬም አስተያየታቸውን ጽፈዋል። እነዚህ ወገኖች እንደ ታማኝ ምንጮቻችን ከሆነ የህወሓቱ ሊቀመንበር ደብረጽዮንና ጄኔራል ጻድቃን ድርድሩን እኛ ብቻ ነን መሄድ ያለብን በሚል ከጌታቸው ረዳና ጄኔራል ታደሰ ወረደ እንዲሁም የመቀሌ ዩኒቨርሲቲ ፕሬዚዳንት ከነበረው ፕሮፌሰር ክንደያ ጋር እሰጥ አገባ ውስጥ ገብተዋል ያለው ይሄ መረጃ የህወሓት አመራሮች እንደ ደርግ ባለስልጣናት ከሀገር ለመውጣት እየተሽቀዳደሙ እንደሆነ መረጃዎች እየወጡ ነው። ደርግ ከወያኔ ጋር ለመደራደር ለንደን የገቡት የደርግ ባለስልጣናት ለንደን ላይ እንደቀሩት ሁሉ የህወሓት ተደራዳሪዎችም ድርድሩ በሚካሄድበት ደቡብ አፍሪካ ለመቅረት ማሰባቸው እየተሰማ ነው ሲሉ አስተያየታቸውን ጽፈዋል። የተለያዩ የውጭ መገናኛ ብዙሃንና የሀገር ውስጥ መገናኛ ብዙሃኖች የኢትዮጵያ መንግስት የአፍሪካ ህብረት የሰላም ድርድሩ እንዲጀመር ጥሪ ማቅረቡና የኢትዮጵያ መንግስት መቀበሉን የዘገቡ ሲሆን ህወሓት ስለ ሰላም ንግግሩ መጀመር የሰጠው ምላሽ ግን ትንፍሽ ያላሉም በማለት ህወሓት የአፍሪካ ህብረትን ጥሪ ቢቀበልም ስለ ሰላም ንግግሩ አለመናገሩ የመሪዎቹ ወጥቶ ለመቅረት ማሰብ አድርገው አቅርበዋል። የአፍሪካ ህብረት ተደራዳሪዎችንም ቁጥርም እንዲጨምር ህወሓት ጥያቄ ሊያቀርብ እንደሆነ እየተነገረ ነው ያለው ይኸው መረጃ የተፈለገው የህወሓትን ከፍተኛ ባለስልጣናት ከሀገር ለማሸሽ ታቅዶ እንደሆነ ተመልክቷል ሲል ይጠቅሳል። የህወሓት አመራሮች ለጦርነት የማገዱትን የትግራይ ህዝብ ጥለው ከሀገር ሊወጡ እንደሆነ እየተገለጸ ባለበት በአሁኑ ወቅት በርካታ የህወሓት ታጣቂዎችን መሳሪያ እየጣሉ ወደ ኋላ መሸሽ መጀመራቸው ተነግሯል በማለት በተደጋጋሚ የሚያዘናጉ መረጃዎችን ያሰራጫል የሚባለው የትግራይ ብልጽግና ፓርቲ ማህበራዊ ልሳን ይፋ አድርጓል። ይኸው ልሳን ከጥቂት ቀናት በፊት የህወሓት መሪዎች በሱዳን በኩል ሾልኮ ለመውጣት እየተጋፉ ነው እስከ ማለት መድረሱ አይዘነጋም። ትላንት የጠቅላይ ሚኒስትር አብይ አህመድ ማህበራዊ ጉዳይ አማካሪ ሙዓዘ ጥበባት ዳንኤል ክብረት በትዊተር ገጹ ታሪክ ራሱን ይደግማል በማለት የሄዱት የለንደኑን ድርድር ተከትሎ በህወሓት የሚዘወረው ኢህአዴግ ወደ አዲስ አበባ ከመግባቱ በፊት ወደ ለንደን ያቀኑት የደርግ ባለስልጣናት ግንቦት 17 ቀን 1983 ዓ.ም በድርድር ላይ እንዳሉ ግንቦት 20 ህወሓት ወደ አዲስ አበባ እንዲገባ አሜሪካ ውሳኔ መስጠቷን ተከትሎ ድርድሩ በይስሙላ መቅረትና ለድርድር የወጡትን ባለስልጣናትን በሄዱበት አለመመለስን ተከትሎ የህወሓት መሪዎችም ወደ ደቡብ አፍሪካ ለድርድር በሄዱበት እንደማይመለሱ ጠቆም ለማድረግ መሞከሩ የተለያዩ አስተያየቶች ሲሰጥበት እንደነበር ይታወሳል። የትግራይ ብልጽግና ፓርቲ አባላትና አመራሮች የሚጠቀሙበት ይኸው ማህበራዊ ገጽ ይህንኑ የጠቅላይ ሚኒስትሩ ማህበራዊ አማካሪ ሀሳብ ዛሬ አጠናክሮ ለመግለጽ ሞክሯል። በሌላ በኩል የኢትዮጵያ አየር ኃይል ወደ ትግራይ ዘልቆ በመግባት የአሸባሪ ህወሓት የተመረጡ ወታደራዊ ይዞታዎች ላይ ጥቃት የሰነዘረ ሲሆን ይኸው በውቅሮ በሚገኘው የሽብር ቡድኑ ወታደራዊ ማሰልጠኛና የመሳሪያ ክምችት ላይ ተደረገ በተባለ የአየር ጥቃት ጉዳት እንደደረሰበት ለመከላከያ የሚቀርቡ መረጃዎች ይገልጻሉ። ከውቅሮ በተጨማሪ በሽሬ እንደ ስላሴም የሚገኝ የሽብር ቡድኑ ወታደራዊ ተቋም ጥቃት እንደተፈጸመበት ተጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጎረቤት ኬንያ የኢትዮጵያ ደህንነት ለቀጠናው ወሳኝነት አለው አለች። ናይሮቢም ከኢትዮጵያ ብዛት ያለው ስንዴ ለመሸመት መስማማቷም መገለጹም ታሪክ ራሱን እንዳይደግም አሰኝቷል። አዲስ አበባ ላይ ስራውን በጀመረው የእንግሊዙ ቮዳፎን አጋር የሆነው የኬንያው ሳፋሪኮም ቴሌኮሙኒኬሽን ምርቃትን ለመታደም ወደ አዲስ አበባ የተጓዙት የኬንያው አዲሱ ፕሬዝዳንት ዊሊያም ሩቶም ከጠቅላይ ሚኒስትር አብይ አህመድ ጋር በወቅታዊ የጋራና አካባቢ ጉዳዮች ዙሪያም የመከሩ መሆናቸው ታውቋል። ሲጂቲኤን ሁኔታውን በማስመልከት እንደዘገበው የደህንነትና የአመፃ እንቅስቃሴዎች ለልማትም ደንቃራ መሆናቸውን ያወሱትም ፕሬዚዳንት ሩቶ የኢትዮጵያ ደህንነት ለቀጠናው ወሳኝነት አለው ብለዋል። ከሳፋሪኮም የአዲስ አበባ ምርቃት በተጨማሪ የጋራ ውይይት ያደረጉት ፕሬዚዳንት ዊሊያም ሩቶና ጠቅላይ ሚኒስትር አብይ አህመድ አሸባሪነትንና ጽንፈኝነትን በጋራ በመዋጋትም በቀጠናው ሰላምና መረጋጋትን ለማስፈን መስማማታቸው ታውቋል። ኬንያና ኢትዮጵያ በንግድና በኢኮኖሚ ዘርፍ ጠንካራ ትስስር እንዳላቸው ያወሳው ዜና ዘገባው የተትረፈረፈ የስንዴ ምርት እንደምታመርት የገመተችው ኢትዮጵያ ለጎረቤቷ ኬንያ የስንዴ ምርቷን ለመላክ ከስምምነት መደረሱን ሲጂቲኤን በዘገባው ላይ ጠቅሷል። በቀድሞው ጠቅላይ ሚኒስትር መለስ ዜናዊ ዘመን የቀድሞው የአሜሪካ ፕሬዝዳንት ጂሚ ካርተር የሚመሩት የካርተር ማዕከል ለመጎብኘት ፕሬዝዳንት ካርተር ወደ አዲስ አበባ በመጡበት ወቅት ኢትዮጵያ የበቆሎ ምርቷ ተትረፍርፏል፣ በኢትዮጵያ የጎተራ ችግር ገጥሞታል፣ ኢትዮጵያ በቆሎ ምርቷንም ለኬንያም ልትልክ ነው ከተባለም ከወራት በኋላ በኢትዮጵያ ውስጥ ከ5 ሚሊዮን በላይ ዜጎች ለረሃብ ተዳርገዋል መባሉ ዛሬም በገዢው ብልጽግና ባለስልጣናትና ካድሬዎች ዘንድ የስንዴ ምርቶቻችንን ከኛ አልፎ ለውጭ ልንልክ ነው የሚለው አባባል ነገም ተነጎዲያም ኢትዮጵያ ከውጭ ስንዴ አስገባች እንዳይባል የበቆሎ ታሪክ እንዳይደገም ጥንቃቄ ሊደረግበት እንደሚገባም የብልህነት መለኪያ ነውም አስብሏል።
ዩክሬን በሩሲያ ላይ ወታደራዊ ድል እየተቀዳጀች መሆኑን ገልጻለች። ከ400 ኪሎ ሜትር በላይ የሚሆነውን የኬርሶን ግዛት መልሼ ይዣለሁ ብላለች። የአውሮፓ ህብረት ተጨማሪ ማዕቀብ ጥላለሁ ብሏል። የዩክሬንና የሩሲያ ጦርነት ተጠናክሮ የቀጠለ ሲሆን ዩክሬን በሞስኮ ላይ ወታደራዊ ድል መቀዳጀቷና ሩሲያ የተቆጣጠረችውን የኬርሶን ግዛት ከአንድ ሳምንት ባነሰ ጊዜ ውስጥ ከፍተኛ ስፋት ያለው ቦታ መልሳ መያዟን አስታውቃለች። የዩክሬን ደቡባዊ ጦር አዛዥ ቃል አቀባይ ናታሊያ ጉሜዩኑክ በማህበራዊ ሚዲያ ባደረጉት አጭር መግለጫ ከ400 ኪሎ ሜትር በላይ የሚሆን የኬርሰን ክልል ነጻ አውጥተናል ማለታቸው ተገልጿል። የዩክሬኑ ፕሬዝዳንት ዘለንስኪ ቆየት ብለው በሰጡት አስተያየት ዩክሬን ተጨማሪ ሶስት መንደሮችን ነጻ ማውጣቷን የገለጹ ሲሆን ዘለንስኪ ይህን ይበሉ እንጂ የሩሲያ ባለስልጣናት ግን ድሉ ጊዜያዊ ነው፣ በዩክሬን ምድር የፈለግነውን ዓላማ ከማሳካት የሚያግደን ኃይል የለም የለም ብለዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሩሲያ ተሸንፋ የምትለቀውን ማንኛውም ግዛት መልሳ ትይዛለች ሲሉ ተደምጠዋል። በአዳዲሶቹ ግዛቶች ሩሲያ እየደረሰባት ያለውን ሽንፈት በተመለከተ ለቀረበላቸው ጥያቄ እስከ መጨረሻው ከሩሲያ ጋር ይቆያሉ፣ ይመለሳሉ ማለታቸውን የፈረንሳዩ ዜና አገልግሎት ዘግቧል። ሩሲያን ተቀላቅለዋል በተባሉት አዳዲስ ግዛቶች በወታደራዊ ዘመቻቸው ኪሳራን እያስተናገዱ ያሉት ፑቲን ከዩክሬን የጠቀለሏቸውን አራት ግዛቶች የሩሲያ አካል መሆናቸውን የተመለከተው ሰነድ ላይ በትላንትናው ዕለት የመጨረሻ ፊርማ ያኖሩ ሲሆን ፑቲን የፈረሙበት ሰነድ ሉሃንስክ፣ ዶኔትስክ፣ ዛፓርዚያና ኬርሶን የተባሉት የቀድሞ የዩክሬን ግዛቶች ሲሆኑ ከሩሲያ ፌዴሬሽን ጋር ለመቀላቀል መወሰናቸውን ተከትሎ በአገሪቱ ፓርላማ ወይም ዱማ ጭምር መጽደቁ ይታወሳል። የዩክሬን ጦር በሁለቱ ግዛቶች ሉሃንስክና ኬርሶን ስር ያሉ መንደሮችን መልሼ መቆጣጠር ችያለሁ ያለ ሲሆን ፑቲን በዛፖርዚያ ግዛት ያለውን የኒውክሌር ጣቢያ ሩሲያ እንደወረሰችው የሚገልጽ አዋጅን በፊርማቸው አጽድቀዋል። ባለፈው አርብ የሩሲያው ፕሬዝዳንት ቢሮአቸው በተካሄደ ስነ ስርዓት ላይም በሞስኮ በተሾሙ ከአራቱ አዳዲስ ግዛቶች መሪዎች ጋር ስምምነት መፈራረማቸው ይታወሳል። ሩሲያ በዩክሬን ግዛቶች የተደረገውን ህዝበ ውሳኔ ተከትሎ ግዛቶቹን መጠቅለሏን ምክንያት በማድረግ አውሮፓ ህብረት አዳዲስ ማዕቀቦችን ለመጣል መስማማቱን አሳውቋል። የዩክሬን አራት ግዛቶች በጠቀለለችው ሩሲያ ላይ አዳዲስ ማዕቀቦች ለመጣል የተስማማው የአውሮፓ ህብረት ምክር ቤት የቼክ ሪፐብሊክ ተወካይ አምባሳደር ኤዲታ ህርዳ በትዊተር ገጻቸው ባጋሩት ጽሑፍ ማዕቀቦቹ ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከጀመረች ወዲህ ስምንተኛ ሲሆን ካለምንም ተቃውሞ ከጸደቀ ታትሞ ተግባራዊ ይሆናል ብለዋል። በሩሲያ ላይ በሚጣሉ አዳዲስ ማዕቀቦች ላይ የፖለቲካ ስምምነት ላይ ደርሰናል ያሉት ባለስልጣኑ ለፑቲን ህገወጥ የግዛት ይዞታ ጠንካራ የአውሮፓ ህብረት ምላሽ እንሰጣለን ሲሉ ጽፈዋል። አምባሳደሯ በማዕቀቦቹ ዝርዝር ላይ ያሉት ነገር ባይኖርም የአውሮፓ ህብረት አምባሳደሮች ባለፉት ጥቂት ቀናት ሊወሰዱ ስለሚገባቸው እርምጃዎች መወያየታቸውም ተጠቅሷል።
የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋና ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።